አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለሁ እኔ በጣም ሰላም ነኝ። ዛሬ ይዤ የመጣሁት ነገር ሁለት ነገር ነው። የመጀመሪያው ስለዚህ ስለ አዲስ ስለመጣው ስለ ወረርሽኙ በሽታ ማለት ነው። ኢትዮጵያ ውስጥ የሆነ የሚባል ነገር አለ ማለት ነው። እሱን ነገር ነው። ሁለተኛ ውስጥ እንደው እንደ ሌሎቹ ሀገሮች ኢትዮጵያ ውስጥ ቢንሰራፋ ማለት ነው፣ ኢትዮጵያ ውስጥ ቢያንስ አፍ ማፈኛ እንኳን respiratory የሚባለው ነገር የለም። እንኳን ሌላ ነገር እንኳን በየሆስፒታሉ ምናምን ነገር እንደዚህ ወይ ደግሞ በእንትኑ ግን እንደው ፈጣሪ አላህ ሱብሓነሁ ወተዓላ አያምጣባት። ሌላው ካስቂኙ ነገር ወይም ደግሞ ትንሽ ደግሞ ግር ካለኝም ነገር ወይም ደግሞ እንዳንታለል ትንሽ በዛው ማስጠንቀቂያ ነገር ልስጣችሁና ልለፍ። ይህ የወረርሽኙ በሽታ ጥቋቁሮችን አይይዝም እየተባለ ሰሞኑን የሌለ ይወራል። የሌለ ማለት ነው እንዴ! አረ እንዳትታለሉ። ቆይ ለምሳሌ ጉንፋን ወይም ሌላ በሽታ ጥቋቁሮቹን ነጮቹን የሚይዝ ጥቋቁሮችን የማይይዝ አለ እንዴ? ግን አንዳንዱ ደግሞ ምን ይላሉ? እኛ ሀገር በርበሬ ስለምንበላ ትላትል ስለማንበላ አይይዘንም። ይህንን እውነተኛነቱን እኔ አላቅም፣ ግን መጠንቀቁ አይከፋም። ማለት ለምሳሌ አይታወቅም፣ ምናልባት እኛ ተፈጥሮ ነገር ስለምንበላ በርበሬ፣ ዝንጅብል ምናምን እንደዚህ ነጭ ሽንኩርት ምናምን በየምግቦቹ ስለማይጠፋ ምናልባት ልክ ነው እንትን ልንል ይችላል፣ የበሽታ የመቋቋም ኃይላችን ሊጨምር ይችላል። ነገር ግን ይህ ነገር ከዶክተሮች የመጣ ወሬ አይደለም፣ ወይም ደግሞ በስነ ስርዓት ተረጋግጦ ሌሎች እንትኖች ሐኪሞች ወይም ደግሞ የጤና ጥበቃ ሚኒስቴር ያወጣው ነገር አይደለም። ይሄ እኛው የፈጠርነው ወይም ደግሞ ሰዎች የሚያወሩት ወሬ የመንደር ወሬ ነው። ስለዚህ ይህንን ብለን ባንታለልና መጠንቀቅ የሚገባንን ያህል ብንጠነቀቅ፣ መጠንቀቅ የሚገባንን ያህል እናስጠንቀቅ። ስለ በሽታው ደግሞ ለቤተሰቦቻችን ግንዛቤ እንስጥ ማለት ነው። እንደውልና ስለ በሽታው ሁኔታ፣ ስለ በሽታው አይነት፣ ስለ በሽታው መከላከያ፣ ስለ በሽታው እንትን በደንብ እናብራራላቸው። ምክንያቱም እነሱ የሚያውቁት ነገር የለም። ምክንያቱም በቴሌቪዥን ወይ በምናምን እንደሆነ እንጂ በተለይ ገጠር ያሉት በምን ይደርሳቸዋል? አስቡት። ዛሬ ቴክኖሎጂ ረቋል ሊባል ይችላል፣ ግን እኛ ሀገር ገና አልረቀቅም፣ ገና ጀመረ በሌላው አንጻር ማለት ነው። ስለዚህ በርበሬ የሚበላ ጥቋቁሮችን አይይዝም እኔ አልስማማም። እናንተስ ምን እንደምታስቡ አላውቅም። ከፈለጋችሁ comment ላይ አስቀምጡልኝ። ነገር ግን እኔ ይህን እያላችሁ ባትታለሉና ለበሽታው መስፋፋት ምክንያት ባንሆን ነው የምመርጠው። ለምሳሌ ታስታውሱ እንደሆነ ኢቦላ በሽታ በፊት መጣ፣ ኢትዮጵያ ውስጥ አልገባም። ግን እንትን ይሄ ምንድነው ስሙ ጎረቤት ሀገሮችን ጨርግዶ ጨርግዶ ለቋቸዋል። ለምንድን ነው ይሄ የሆነው? አላህ ሱብሓነሁ ወተዓላ ስላዘነልን ነው እንዴ፣ እሱ ስላዘነልን እንጂ እኔ እቺ በበርበሬ በእንትን በዚች በቃሪያ በዝንጅብል በነጭ ሽንኩርት የምትሏት ነገር አልተመቸችኝም፣ ታዘናጋለች። ስለዚህ እኔ የምላችሁ አትዘናጉ። ይሄን ብላችሁ ባትዘናጉ እየተሻለ ነው። ምክንያቱም አስፈላጊውን ጥንቃቄ ወስደን ከዛ በኋላ የሚመጣውን ነገር በጸጋ ስበቡን አድርሰን አላህ ሱብሓነሁ ወተዓላ እንዳመጣብን እሱ እስከሚመልሰው በጸጋ መቀበል ነው። ነገር ግን ዝም ብለን በወሬ ወሬ ጥቁር አይይዝም ነጭ ነው ለነጭ ነው የተላከው ለምናምን አንጪው መልሽው ቅብርጥስ የምንል ሰዎች ብንጠነቀቅና ሌሎች ሰዎችን ባናዘናጋ የተሻለ ነው እላለሁኝ ማለት ነው። ስለዚህ ይሄ በሽታ ለጥቁርም ለነጭ ብሎ ለምንድን ነው እንደዚህ ያሉት? እንትኖች ቻይናዎች፣ አሜሪካኖች፣ ኤሮፖች፣ ሌላ ሀገራቶች እንዳለ ሲጥለቀለቅ አፍሪካ የለም የሚባለው ነገር ነው። ጥሩ፣ ምናልባት ይሄ ነገሩ እውነት ሊሆን ይችላል። ግን ይህም ብሎ መዘናጋቱ ጥሩ አይደለም። አስፈላጊውን ጥንቃቄ መውሰዱና ሳይሆን መጠንቀቅ። እንደውም እስኪ አንድ አባባል ልንገራችሁ፣ ታሞ ከመሟቀቅ አስቀድሞ መጠንቀቅ።
በደንብ ነው የምነግራችሁ። ያዙት። ታሞ ከመሟቀቅ አስቀድሞ መጠንቀቅ። ስለዚህ እንደዚህ እያልን ባናዘናጋቸው። እኔ በጣም ነው የሳኩት። ቤተሰብ ጋር ስደውል እኛ እናንተ ነው የምናዝነው እንጂ እኛ በርበሬ ስለምንበላ አይይዘንም አሉ። ስለዚህ እውነት ሊሆን ይችላል፣ ግን ይህም ብላችሁ ግን በጤና ሚኒስቴር prove ያልሆነን ነገር አምናችሁ ባትቀበሉና በሰው ወሬ ባትመሩ ባትነዱ ደስ ይለኛል፣ እንደ እኔ ማለት ነው፣ እንደ ወንድማዊነት ምክር። ስለዚህ ሁለተኛው ደግሞ በዚህ ተታለን ይህ በሽታ ኢትዮጵያ ላይ ተንሰራፋ ማለት ደግሞ ወደ ሁለተኛው point ስመጣላችሁ ኢትዮጵያ እንኳን ይህንን power ያለው በጣም ከንፋስ በፈጠነ ሁኔታ የሚተላለፍ ወረርሽኝ አይደለም ልትቋቋም አይደለም፣ ቀስ በቀስ እያለ በእንትን በደም ንክኪ ወይም በምን በምን የሚተላለፈው HIV AIDS እንኳን ስንት ሲያሰቃያት እንደነበረ ማስታወስ አይከብዳችሁም። ስለዚህ የሚያሳዝን ወሬ ልንገራችሁ እስኪ። የሚያሳዝነው ኢትዮጵያ ውስጥ ሐኪም ቤት ውስጥ የአፍንጫና አፍ ማፈኛው respiratory የሚባለው ነገር የለም ብላችሁ ታምኑኛላችሁ? አዎ የለም። ይሄ አፋችንን የምናፍንበት ኩፋሱ ወይንም ደግሞ በሌላ እንትን ላሳያችሁ። ይህንኛው ይሄ የሌለበት ሙስተሽፋ አለ፣ የሌለበት ሐኪም ቤት አለ። ይሄ ማለት ነው እንግዲህ አስቡ። ይሄ እንኳን ይሄ በሌለበት ኢትዮጵያ እንዴት ነው ይህን ነገር ልትቋቋመው የምትችለው? ከዛ በፊት አስቀድሞ መጠንቀቅ አይገባንም ወይ? በተለይ እኔ የምላችሁ ነገር አሁንም በያለንበት በየመገናኛ ብዙሃኑ በተለይ ይሄ እስከሚረጋጋ ድረስ በተለያየ ቦታ እንደ እንትን የሚቀዝፈው አይሮፕላናችን ሾይ እስብር እስብር በሉት በአረበኛ ከገባው በአማርኛ እምቢ ካለ ማለት ምን እናደርግ? ስለዚህ ትንሽ እንዲረጋጋ ወይም ደግሞ አስፈላጊው መንግስት ትኩረት ሰጥቶ በስነ ስርዓት እንደ ሌሎቹ ሀገሮች ለምሳሌ ሞዴል እንውሰድ፣ ኬንያ። ኬንያ አንድ ሰው ስለተገኘ ነው አጠቃላይ ይሄ ጉዞ የተባሉት ዋና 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 ቆርጣ ቆርጣ የተወቹ ማለት ነው። ምን ችግር አለ ነገሩ እስከሚረጋጋ ለወር ለሁለት ወር ቢያቆመው? እንደውም ምን አረጉ እነሱ? እንደውም በተቃራኒው ንግድ ጀመሩበት። እንዴት ነው ንግድ የጀመሩበት? ወደ ሳኡዲ 48 ሰዓት ውስጥ ነው መግባት የምትችሉት ምናምን ነገር ሲባል ትኬት 80 ሺህ እና 72 ሺህ ብር ሽጠዋል። አስቡ እንግዲህ ትኬት 80 ሺህ ብር፣ የ7 ሺህ ብር ትኬት 72 ሺህ ብር፣ 30 ሺህ ብር፣ 36 ሺህ ብር የተሸጠው ተመልከቱ። እንግዲህ ተመልከቱ። በምን እንብላ እንጂ በምን ለዜጎቻችን እናስብ የሚል አንድ እንኳን የለም። ስለዚህ አሁንም ይህ ቪዲዮ የሚደርሳችሁ ነገሩን ችላ ባንለውና መንግስት ትኩረት ሰጥቶ እንዲከታተል ወይም ዜጎቹን ከዚህ ወረርሽኝ እንዲታደግ ከፈለገ አስቀድሞ ጥንቃቄ። ይሄ አንድ ሰው መገኘት አይደለም እኔ ያንገበገበኝ። ይሄ አንድ ሰው 6 ቀን ቆይቶ በ6 ቀን ውስጥ 600 ሰው ሊለክፍ ወይም 600 ሰው ዘንድ 6000 ሰው ጋር ሊገናኝ ይችላል። በኢትዮጵያ ጥበት ከታክሲ ተራ ከአንዱ ታክሲ ተራ አንዱ ታክሲ ተራ ለመሄድ እንኳን 1000 ሰው ጋር ተጋፍተን ነው የምንሄደው ማለት ነው። በሽታው ደግሞ በምን በምን እንደሚተላለፍ እናውቃለን። ስለዚህ ይህንን ነገር ድምፃችንን ብናሰማ በየመገናኛ ብዙሃኑ ለመንግስት ቅሬታ፣ አቤቱታ፣ ለመንግስት ማንቂያ ደወል ብናሰማ የተሻለ ይመስለኛል። ምክንያቱም እኛ ይህን በሽታ እውነት ልንገራችሁ አንቋቋመውም። ታክሲ ተራ ስትሄዱ ወረፋ ነው እኛ ጋር። አውቶቡስ ተራ ስትሄዱ ወረፋ ነው። አንድ አውቶቡስ ውስጥ 200 ሰው 300 ሰው ነው ተሳፍሮ የሚሄደው። አንድ ሚኒባስ ውስጥ 18 ሰው 20 ሰው ነው ተሳፍሮ የሚሄደው። ስኳር ለመግዛት ወረፋ ነው። ዘይት ለመግዛት ወረፋ ነው። ዳቦ ለመግዛት ወረፋ ነው። ወፍጮ ለማስፈጨት ወረፋ ነው። ውሃ ለመቅዳት ወረፋ ነው። እስኪ ተመልከቱ። ይህ ሁሉ ያለ ሰልፍ ያለ ስብሰባ የማይሆንላት አገር ይሄ ደግሞ በእነዚህ ምክንያቶች የመስፋፋት እድል ያለው በሽታ ሲገባ ትቋቋመዋለች ብላችሁ ታስባላችሁ? አታስቡ በጭራሽ።
እንደው እንደተባለው መጀመሪያ ላይ እንደነገራኳችሁ አላህ በራህመቱ ኢቦላን በፊት እንዳላስገባው ሁሉ ሀገራችን አሁንም ይህን በሽታ አላህ ስብሐነሁ ወተዓላ ሀገራችን እንዳይገባ እሱ ይገደው ወይም እሱ ያንሳው። ምክንያቱም ለምሳሌ ዱባይን እንውሰድ። ዱባይ ብትያዝም እንደውም የሌሎች ሀገሮችን እያመጣች እያከመች ነው። የሌላ አገር የሚኖሩ ታማሚዎችን እያመጣች የግል ሆስፒታል አንድ ሆስፒታል መድባ እያስታመመች ነው ያለችው። እንኳን የራሷን ዜጎች መቋቋም ሊያቅታት ማለት ነው። እዚህ ሀገር የመሰብሰብ አቅሙ ትንሽ ነው። ሁሉም ራሱን ችሎ የሚኖር ነው። ሁሉም ራሱን ችሎ የሚያስኬድ ነው። ሱቅ ልሂድ እንኳን ብትይ ወይም ብትል መኪና ላይ ራሱ በግል መኪና ነው የሚጠቀሙት። ወይንም ደግሞ ሌላው እንደገና ደግሞ አንሄድም ሱቅ ሜት ሜት ማንነካካም ካሉ ደግሞ እቤት ደውለው ቢያዙ ይመጣላቸዋል። የፈለጉት ነገር ማለት ነው። የፈለጉት ነገር ደህና ናቸው፣ power አላቸው፣ የተወሰነ ይቋቋማሉ። የእኛን ድክመት ግን ገና አልተረዳነውም። በጣም የዋህ ነን። በጣም ጅልነት ያጠቃናል። ፈጣሪ ባይንከባከበን፣ አላህ ስብሓነሁ ወተዓላ ባይንከባከበን፣ እሱ ባይረዳን፣ እሱ እንደ ሌሎቹ ሸድ አድርጎ ቢይዘን እውነቱን ልንገራችሁ እኛ ነን አስቀድመን የምናልቀው። እና ያ ጀማዓተል ኸይር ሁላችሁም ይህን ቪዲዮ የምትሰሙ ለቤተሰቦቻችሁ ደውላችሁ አስታውሱ፣ ግንዛቤ ስጡ። እጅ መታጠብ እንዳለባቸው፣ ቢወደድም ሳሙና መግዛት እንዳለባቸው፣ ከቻሉ ደግሞ ይሄ አልኮል ነገሩ እንትን መግዛት እንዳለባቸው፣ እነዚህን ነገሮች ጥንቃቄ እንዲወስዱ ምከሩ ላለሁኝ። ይሄ ዘመን አመጣሽ ወረርሽኝን አላህ እንዳመጣብን እሱ ይገላግለን እላለሁ። ይህም ቪዲዮ ለሁሉም እንዲደርስ like፣ share፣ subscribe ማድረጋችሁን አትርሱ። አይከፈልበትም። ጥሩ ነገር ስናገኝ ማበረታታት ልምዳችን ቢሆን የተሻለ ነው ብዬ አስባለሁኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። በቀጣይ የያዝኳቸው ፕሮግራሞች አሉ። ከእናንተ ጋር እንደዚህ ወቅታዊ የሆኑ መረጃዎችን እየተለዋወጥን ደግሞ አንድ በእውነተኛ ታሪክ ላይ የተመሰረተ የህይወት መሰናክል የሚል ትረካ ይዤላችሁ ቀርባለሁ። ተከታታይ ትረካ ነው። እሱንም በቀጣዩ ክፍል በጉጉትና በቀጣዩ ክፍል የህይወት መሰናክል የሚለውን አሳዛኝ ገጠመኞች የያዘውን ይዤላችሁ እስከምቀርብ ድረስ ሰላም ብያለሁ። በዚሁ እሰናበታችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።